ዱንያ ላይ የሰረቀውን ሁላ አላህ እንዲችል አድርጎት ተሸክሞ እንዳለም ይመጣል። የቁሉ ተዓላ፣ አላህ ቁርአን ላይ ምን ይለናል? ወመን የግሉል፣ ያጭበረበረ፣ ያታለለ፣ የሸወደ፣ የእቲ ቢማ ገለ የውመ አልቅያማ፣ ያታለለውን የሰረቀውን ነገር ይዞ ወደ እኔ ይመጣል ይለናል አላሁ ስብሓነሁ ወተዓላ። ከሴቶች ደግሞ የምትነሳለች ሳት ለብሳ ግንባሯን ይዛ ወዮልኝ ወዮልኝ እያለች እየጮኸች የምትነሳ ሴት አለች። ነቢያችን ይቺ ማን እንደሆነች ሲናገሩ ምናሉ? ኢነሃ ናኢሐቱ፣ አስለቃሽ ናታ። ሰው ሲሞትባት እሪ የምትል፣ ራሷን ይዛ ያ ወይላህ ወዮልኝ የምትል፣ ወዮልኝ እያለች የውመል ቂያማ ትነሳለች አሉ። እናቶቼ፣ ሰው ሐዘን ትካዜ ሊደርስብን ይችላል። ሰብር ልናደርግ ይገባል፣ እንዲሆነን እንዳንነሳ። አልማኒዑ ዘካ፣ ዘካን የከለከሉ ሰዎች ደግሞ የነሱ ይዘት ደግሞ የሚያስደነግጥ ነው። የውመል ቂያማ ይሄ ያልሰጡት ብር እንደ እባብ ሆኖ እየነደፋቸው ነው አላህ ፊት የሚሰበሰቡት። መን አታሁ ላሁ ማለን አሉ ነቢያችን ስ ሰለም፣ አላህ እኮ ንብረት ሰጦት ፈለም ዩአዲ ዘካተሁ፣ ዘካውን ያልሰጠ ሰው ሙሲለ ለሁ የውመ ልቅያመቲ ሹጃዓን አቅራዕ፣ መጥፎ እባብ ሆኖ ይነሳለታል። ዩጠውቁሁ የውመ ልቅያማ፣ የውመ ልቅያማ ይወጋዋል። ሱመ የእኹዙህ፣ ይይዘውና ይሄ እባብ ምን ይላል? ወየቁል አነ ማሉክ አነ ከንዙክ፣ እኔ እኮ ድልብህ ነኝ፣ ንብረትህ ነኝ፣ ብርህ ነኝ፣ ያሰቃየዋል ይላሉ። እንስሳዎችም ኑሮት የእንስሳዎቹን ዘካ ካላወጣ መሬት ላይ ተኝቶ እንዲረግጡት ይደረጋል። ገንዘቡ ተቀልጦ እንዲተኮስ በዛ ይደረጋል። አላህ ይጠብቀን። ዘካችን አስበን በማውጣት ላይ መበራታት አለብን። ሰው ታዲያ እንዲህ ያለ ወደ ምን ነው የሚያቀናው? ወደ አርዱል ማሕሸር፣ ወደ መሰብሰቢያው መሬት ነው። ይቺ መሬት ነቢያችን ስ ላ ሰለም ለም የጠእሁ አሐድ ይላሉ። ማንም ረግጧት ማታቅ መሬት ናት። አላህ ቁርአን ላይ ይቺ መሬት ሲናገር የውመ ቱበደሉ ልአርዱ ገይረ ልአርዲ፣ የውመል ቂያማ እኮ አሁን ያላችሁባት መሬት በሌላ መሬት ትቀየራለች። እብኑ ዓባስ ይችን ሲፈሰሩ የውመ ቱበደሉ ልአርዱ የሚለውን ሲፈስሩ ደም ያልፈሰሰባት ወንጀል ያልተሰራባት አዲስ ምድር ነው የሚነጠፈው። ወሰማዋት፣ ሰማይም ትለወጣለች። ወበረዙ ሊላሂ ልዋሒድ ልቀሃር፣ ለአንዱና ለአሸናፊው ጌታ ይገለጣሉ። ሁላችን ለአላህ ከቀብር ወጥተን እንገለጣለን። ነቢያችን ስ ሰለም ይቺ ምድር በሚገርም ሁኔታ ነው የገለጿት። ዩሕሸሩ ናሱ የውመ ልቅያማ፣ ሰዎች እኮ የውመ ልቅያማ ይሰበሰባሉ። ዓላ አርድን በይዳ፣ ነጭ ምድር ላይ፣ ነጭ ነው አላህ የሚያደርገው። ዓፍራ፣ ንጻቷ ከበረዶ የነጻች፣ ከቁርሰት ነቂይ፣ ከነጭ ዱቄት የነጻች፣ ላ ማዕለመ ሊአሐድ፣ ለማንም ምንም ምልክት የሌለው፣ ተራራ የለው፣ ወጣ ገባ የለው፣ እንዳለ እኩል። ወየስአሉነከ አን ልጅባል፣ ስለ ተራራዎች ይጠይቁሃል። ፈቁል በላቸው የንሲፉሃ ረቢ ነስፈን፣ አላህ ይበትናታል በላቸው። ፈየዘሩሃ ይተዋታል፣ ቃዓን ሰፍሰፋ፣ ለጥ ያለሽ መሬት አድርጎ ይተዋታል በላቸው። ላ ተራ ፊሃ ዒወጀን ወላ አምታ፣ ወጣ ገባ የለው፣ ተራራ የለው፣ ለጥ ያለ ሜዳ ላይ ነው የምንቀሳቀሰው። ነጭ ሁና ለጥ ያለ ምድር ላይ ፍጡራን ከዛ ላይ ነው ከአላህ ፊት የሚሰበሰቡት። ወደዚሽ መሬት ነው የሚያቀኑት። ሁሉም ወደዚሽ ምድር ይጓዛል። ግን ወደዚሽ ምድር ስንጓዝ ሶስት አይነት ሁነን ነው ይላሉ ነቢያችን ስ ሰለም የሙእሚኖችና የካህዲያንን ሲገልጹ። የመጀመሪያዎቹ ረወ ትርሚዚዩ ፊ ሱነን ምን ሐዲስ አቢ ሁረይራ፣ ትርሚዚ ባስተላለፉት ሐዲስ ላይ ቃል ቃለ ረሱሉላሂ ሰለላሁ ዐለይሂ ወአላ አሊሂ ወሰለም፣ ነቢያችን ምን ይላሉ? ዩሕሸሩ ናሱ የውመ ልቅያማ፣ ሰዎች እኮ የውመ ልቅያማ ወደ አላህ ይሰበሰባሉ። ሰላሰተ አስናፍ፣ ሶስት አይነት ክፍል ሆነው፣ ሲንፈን የመጀመሪያው ክፍል ሩክባነን እየጋለበ የሚመጣለ የወርቅ ፈረስ ላይ፣ ወሲንፈን ሙሻተን በእግሩ ደግሞ እየሄደ ወደ አላህ ይመጣል። ወሲንፈን ዓላ ውጁህህም፣ በፊታቸው ይራመዳሉ አሉ ነቢያችን ሰለላሁ ዐለይሂ ወሰለም። የመጀመሪያዎቹ ፈረስ ላይ፣ የወርቅ ፈረስ ላይ ነው ልክ ከቀብራቸው እንደወጡ። እነዚህ ሙተቆች ናቸው። አላህም በጣም የሚጠነቀቁት፣ ሁሌ ከዱንያ አኺራን ያስቀደሙ፣ ለአላህ በፍርሃት የተሞሉ እነዚህ ሰዎች የውመል ቂያማ ልክ ከቀብራቸው ሲወጡ መላእካን